የካሌብ አባት እንግዲህ ትሁትን እንድትረዳው ጠይቆ እነሱ ሲተኙለት የቲናን ወረቀት የተፈራረመችበትን ሀብቱ ያለበትን ወረቀት ይዞ ከቤት ወጥቷል። ትሁትም እንግዲህ ጋቢውን እቅፍ አድርጋ ወደ ክፍሉ ገብታለች። ከዛ እንግዲህ ስራዋን ከጨረሰች በኋላ ኩሽና እቃ እያጠበች ዳኒ በመጠራጠር ይመጣል። ሸቦን የት ነው ያረግሽው ስትለው ምን ማለት ነው አስተኝቻለሁ፣ መኝታ ቤት ተኝቷል ስትለው እንዴት አድርገሽ እንዴትም አድርገሽ ብቻሽን አትችውም አትወስጂውም፣ የት ነው ያረግሽው ለቲና ሳልነግራት ይላታል ማለት ነው። እሷ ደግሞ በጣም ትደነግጣለች። እንደዛ እያለ ባለፈው ክፍል አልቋል። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ቀጣዩን ክፍል ይዤላችሁ መጥቻለሁ። ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትርፍርፍ ይበልልኝ እያልኩ ዛሬም እንደተለመደው የግፈኛዋ ሚስትና የሰራተኛዋ ፍጥጫ ቀጣዩን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ቤተሰቦቼ ቻናሌ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮውን በ like ጀምሩ። ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ያው ቅድም መግቢያ ላይ እንደነገርኳችሁ ባለፈው ክፍል ላይ ያቆመው የካሌብ አባት ከቤት ወጥቷል። ካሌብ ደግሞ እንግዲህ ለስራ ክፍለ ሀገር ሄዷል። ቲና ከውሽማዋ ጋር አሸሸ ገዳሚ ትላለች። ከዛ እንግዲህ ዳኒ በጣም ፈርቷል። አንዴ በህልሙ እያየ የመሰለ በጣም ነው የፈራው እዛ ቤት ሲመጣ። በስተመጨረሻም እንግዲህ ትሁትና ሽማግሌው ያሰቡት ነገር ተሳክቶላቸው ሽማግሌው ከቤት ይወጣል። ከዛ እንግዲህ ዳኒ ትሁትን ቢጠይቃትም አላውቅም ተኝቷል ትለዋለች። ለቲና ልነግራት ነው ንገራታ ታዲያ ትሄድ እሷ ትጠይቀኝ ትለዋለች። ከዛ ዳኒ በጣም ይናደድና ትሁትን ጥሏት ቲና ጋር ይሄዳል። እኔ ምልሽ ሼባዊ ነው እንዴ በክፍሉ ነዋ ተኝቷላ ትለዋለች ቲና ማለት ነው። ከዛ እሱ ዳኒ በጣም ተደነቀ። ቆይ ምን ሆነሃል አንተ? አይ በቃ ምንም ምንም አልሆንኩም። አሁን መሄድ እፈልጋለሁ። ይህንን የምትሄድ የኔ ፍቅር እያለች እንግዲህ ታቀላልሳለች፣ ተባብሰዋለች። ምን ትለዋለች? ከዛ እንግዲህ ያው ሽማግሌው የሚፈልገውን አድርጎ ተመልሶ እዛው ሶፋ ላይ ይቀመጣል። አባዬ በቃ እኔ መሄድ አለብኝ። እስካሁንም ድረስ ሁሉን ነገር የቻልኩት ላንተ ብዬ ነው። እስካሁን ከታገሹ አይበልጥም የኔ ልጅ፣ ቢያንስ 15 ቀን ታገሽኝ እባክሽ የኔ ልጅ ብሎ ትሁትን ይለምናታል። ቆይ ለምን ወንጀለኞች እኮ ናቸው፣ ለምንድን ነው በፖሊስ ማናስይዛቸው ስትለው፣ ቆይ ጊዜው አሁን አይደለም ተረጋጊ ይላታል ማለት ነው። ከዛ ዳኒና ትሁት እንግዲህ ዳኒና ቲና ማለት ነው፣ ይቅርታ የትሁት የበጎ ሰዎች ስም እኮ ተወስዶ ስለሚጠራ ለዛ ነው። እና ከዛ እሷ ስራዋን እየሰራች እንግዲህ ትሁትን ትጠራታለች። ሽማግሌውን እንደፈለገች ታመነጫጭቃለች። ዝም ብሎ ፍጥ ብሎ ያያታል። ዳኒ ግን በጣም ውስጡ ተረብሻል። ምክንያቱም እየሰረቀ ሰው ሁሌም መረበሹ፣ መደንገጡ፣ መፍራቱ አይቀርም ለጊዜው ነው እንጂ እሱም ፊቱ ላይ ራሱ ይናገራል። እሷ ግን ቲና ምን ሆነ ነው ያው ማርገዟንም ሐኪም ቤት ሄዳ ወረቀት ታሳየዋለች። ዳኒ ግን ደስተኛ አይደለም። ቆይ ምን ሆነሃል? የልጅ አባት ልታወራ ለምንድን ነው ደስተኛ ያልሆንከው? ምን ነው ደስ የሚያሰኘው ይሄ ትለዋለች። ከዛ እንግዲህ የተረገዘው ያው የዳኒ ልጅ ነው። ካሌብ ክፍለ ሀገር ነው ያለው። ትሁትን እንግዲህ የካሌብ አባት እንደምንም ብሎ ያስቀራታል። በቃ አባዬ እኔ እስካሁን ድረስ ያንተን መዳን ነበር የምጠባበቀው። አሁን ደግሞ የናፈቁኝን ዘመዶችን ቤተሰቦችን ስትለው ትሄጃለሽ፣ ለአንቺም ውለታሽን አልረሳውም፣ የሚገባሽን ሁሉ አደርጋለሁ ይላታል። እኔ ምንም አልፈልግም፣ የምፈልገው ያንተን መዳን ብቻ ነበረ። አሁን ደግሞ እሱን አይቻለሁ ብላለች። እባክሽ ልጄ እስካሁን ድረስ ከደረሰብሽ ነገር የሚደርስብሽ ነገር የለም እባክሽ ብሎ እሷን ከምትሄድበት ያስቀራታል። ቲና እንግዲህ ያው እንደፈለገችው እንዳትሆን ትሁት እንደፈለገችው አትታዘዛትም። በጣም እያናደደቻት ስለሆነ ቆይ ስራ አንቺን ባልሰራልሽ አልለቅሽም እሰራልሻለሁ ትላታለች። ቆይ ዝም ብለሽ ሰው ላይ መደንፋት ምንድን ነው? ዝም ብለሽ ከመሬት ተነስተሽ ምን አድርጎ ነው የምትያቸው? ይላታል ዳኒም። ዳኒም እንግዲህ ያው ትሁትን እየወደዳት ሲሆን ለምን ብቻ ለጊዜው ይሁን እሱን አብረን የምናየው። ትሁትን ስትነካበት ብዙ አይመቸውም። እንግዲህ ካሌብ ያው ከክፍለ ሀገር ይመጣል። ከክፍለ ሀገር እንደመጣ ትሁት ያው surprise አለ ብላ የእርግዝና ወረቀቱን ታሳየዋለች። ያው የልጅ ወረቀት ነው የልጅ ሆድ ውስጥ ያለው የሚታየው።
ያ ወረቀት እንግዲህ ይኸው ልጅ ውስጥ ሆድ ውስጥ ያለው ሴት የሚታየው ነው። እንደዚህ በቃ በዚህ ሰዓት ይሄ የሁሉ ነገር ይታያል ሲላት፣ አዎ ሁሉ ነገር ይታያል። በጣም ደስ ይለዋል። ምክንያቱም ካሌብ በጣም ልጅ ይፈልግ ነበር። አባዬ በቃ የአያት ልትሆን እኮ ነው ይለዋል። አባትየው በጣም በፍጥጫ ያየዋል። ምክንያቱም አንድ ነገሩን እንኳን አይቶ አልተረዳለትም። በልጁ ላይም በጣም አዝኗል የካሌብ አባት ማለት ነው። ከዛ እንግዲህ የመኝታ ቤታቸው እንዲተኙና hello ወንድሜ እያለች ዳንኤል ወንድሟ ውሽማዋን እንግዲህ ወንድሜ ብላ አጠገቡ እያወራችው በቃ እመጣለሁ ምናምን ምናምን ብላ ትቀበጣጥራለች። እንዴ እሱ ዝም ብሎ ያዳምጣታል። ከዛ እንግዲህ ትቅለሰነስና ወንድሜ ነው ግን እኮ ቲና እስከ ዛሬ ወንድም አለኝ ብለሽ አልነገርሽኝም እንዴ? መቼ እኔ እናንተ ቁጭ ብለን አውርተን የምናውቀው ነው? ሁል ጊዜ ስራ ነው የምትበረው ምናምን ብላ ታሳምኗለች። ከዛ አሁን ቤት እየፈለገ ነው እንዴ? ለምንድን ነው ቤት የሚፈልገው? ይኸው ቤታችን ሰፊ ነው፣ በቂ ነው። እዚህ እስከሚፈልገው ጊዜ ድረስ መቀመጥ ይችላል። ስለዚህ እዚህ ይምጣ ይላታል። እሷም እንግዲህ የፈለገችው እዛ ቤት እንዲገባ ነበረ። እንደፈለገችውም እንግዲህ ዳኒ ወንድሜ ተብሎ የቲና ውሽማ ካሌብ ቤት ይመጣል። ከዛ ትሁት ቡና እያፈላች ነው። አባትየውም ቁጭ ብሏል። ከዛ እንግዲህ ትመነጫጭቅና እንግዳ ይመጣል ዛሬ ምግብ አዘጋጅ ትላታለች። እንግዲህ ትሁትም ምግቧን አዘጋጅታ ቡና እያፈላች ቁጭ ብላ እንግዲህ ዳኒ ሻንጣውን ሸክፎ ጠቅልሎ ይመጣል። ሰላም ምናምን ይላቸዋል። ትሁት ትስቃለች። ካሌብም እንዴ እንኳን ደህና መጣክ ምናምን ብሎ ሰላም ይላቸዋል። ስላወኳችሁ በጣም ደስ ብሎኛል ምናምን እያለ ዳኒ ይርበተበታል። አባትየውና ትሁት እየተያዩ እንግዲህ ፈገግ እያሉ ይስቃሉ። ወንድሜ እያለች ስታስተዋውቅ ካሌብም እንግዲህ አላወቅም ገና ጉዱን። በስተመጨረሻ እንግዲህ ዳኒ እዛ ቤት ይገባል። አንድ ላይ ሲቀመጡ ምን ሲሉ ሰው ሲደርስባቸው ይደነግጣሉ። የቲና እኮ አይን ያወጣ አይን ያወጣ እጅግ የባሰበት ነው። ካሌብ እንግዲህ ዳኒ በጣም ይቅርታ እንግዲህ ስራ busy ስለሆንኩ ቁጭ ብዬ አላጫወትኩም ተጫዋትም። ስለዚህ ቲናም አለች ደግሞ እንደፈለክ የፈለግከውን ነገር መጠየቅ ትችላለህ። ስለዚህ እኔ ቁጭ ብዬ ስላላጫወትኩ ኧረ ችግር የለውም ቲና አለች አይደል እንዴ ይለዋል ዳኒም። ከዛ እንግዲህ ካሌብ እሱ ወደ ስራው ነው ሁል ጊዜ የሚሮጠው። ቤት ውስጥ የሚፈጸመውን ምን ይደረግ አያይም። ቲና እንግዲህ በስተመጨረሻ ትሁት እንደፈለገች እንድትሆን ስላላደረገቻት ከዚህ በኋላ ወይኔን ወይ ትሁትን ትመርጣለህ ወይን እኔና ልጄን ብላ ሻንጧን አዘጋጅታ ልትወጣ ስትል ምን ማለት ነው? ቆይ ምን አደረገችሽ? በቃ በፍጹም እኔ ነግሬሃለሁ፣ ምረጥ፣ ወይ እኔን ምረጥ ወይ እሷን ምረጥ። እሷ እዚህ ቤት ያለችው እሷ እንደ ሚስት ናት ብላ ኮስተር ተርትልበታለች። በዛን ሰዓት እንግዲህ ካሌብ ግራ ይጋባል። አርግዣለሁ ስላለችው እንግዲህ ልጅ በጣም ስለሚወድ እሷን በደካማ ጎኑ ስለገባችበት ምንም ማድረግ አልቻለም። ትሁትን ይጠራና ትሁት ሚስቴ እርጉዝ ናት፣ ምንም ማድረግ አልችልም። በቃ ሌላ ቤት መስራት ትችያለሽ፣ ደሞዝሽንም ጨምሬ አስገብቼልሻለሁ። ስለዚህ ሌላ ቤት ለመስራት እኔ ራሴ ተያዥ ሆንሻለሁ እና ሚስቴን መምረጥ ስላለብኝ ሚስቴን መርጫለሁ እና እንድትሄጂ ላሰናበትሽ ነው ይላታል። እሷም መጀመሪያውንም ለሽማግሌዎች እንደተቀመጠች አላወቅም ዳኒ። ከዛ እንግዲህ በትሁት መባረር ደስ ባይለው ቲና ግን እሷ ስለተመረጠች በጣም ደስ ብሏታል። ትሁት እንግዲህ ልብሷን አዘገጃጅታ አባዬ እስካሁንም ድረስ ለአንተ ነው የተቀመጥኩት፣ በቃ አሁን መሄድ አለብኝ እያለች እያወራች እንግዲህ ካሌብ በጣም ያዝናል በማባረሩ። ምክንያቱም ምንም ያደረገችው ነገር የለም። ጥፋቴ ምን እንደሆነ አላቅም ብላ ስላለችው ደግሞ በጣም ተሰብሯል ልቡ። ሽማግሌው እንግዲህ ብድግ ይልና ከመቀመጫው የኔ ልጅ አትሄጂም ብሎ እጇን ያዝ ሲያደርግ ካሌብ በድንጋጤ ወይ እኔ ራሱ ደንግጫለሁ። ድንገት ብድግ ሲል ካሌብ በጣም በጣም ደንግጧል። እንግዲህ ትሁት እስከዛሬ በባሌም በቦሌም ብላ እየለመነች እግር ላይ እየወደቀች ከሽማግሌው ጎን ነበረች። አሁን ደግሞ እሱ በተራው ከእሷ ጎን ቆሟል። ቲና እንግዲህ አሁን በምን አይነት ውሸት በምን አይነት መንገድ ካሌብንና እነሱ እንደምታሳምናቸው እንግዲህ አብረን ነው ቀጣይ የምናየው። የዛሬው ይሄን ይመስላል። ሀሳብ አስተያየት ካላችሁ comment አድርጉ። ቪዲዮ ደግሞ like አድርጉ። Subscribe ያላደረጋችሁ።